የኔ ዘመዶች፣ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 3 ላይ በጥምቀት ነው የጀመረው አገልግሎቱን። ጽድቅን ሁሉን ፈጽም ዘንድ እኛን ወክሎ መምጣቱን ተመልክተናል። እኛን መወከል ብቻ አይደለም፣ ለላከው ባሪያ ለዮሐንስ ደግሞ ለአገልግሎቱ እውቅና ሰጥቶ አገልግሎቱ እንደጀመረ በጥምቀት ተመልክተናል። ግን ደግሞ የሚገርምኝ ይሄ ማቴዎስ ወንጌል ጥምቀቱን አሳይቶ ይጀምርና ምዕራፍ 28 መጨረሻው ምዕራፍ ላይ ደግሞ እንደገና አሁን ደግሞ ጥምቀትን አንስቶ ይጨርሳል። እንግዲህ ሂዱ ለፍጥረት ወንጌልን ስበኩ፣ ከዛ እያስተማራችኋቸው ያዘዝኳችሁን እንዲጠብቁ እያስተማራችኋቸው እንዲሁም ደግሞ በአብ ወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የሚል ቃል አለ እና በጥምቀት የጀመረው አገልግሎቱ ሲጨርስ ደግሞ ከትንሣኤ በኋላ ደግሞ እያስተማራችሁ አጥምቁ ብሎ ሲቀጥል እናያለን። So ወደኛ ህይወት ደግሞ ጥምቀቱን ስናመጣው ትልቅ ትምህርት አለው። ትልቅ ትምህርት አለው። ቤተክርስቲያን ከክርስቶስ የተቀበለቻቸው ቅዱስ ስርዓት መካከል አንደኛው የውሃ ጥምቀት ነው። የውሃ ጥምቀት ጌታችን ኢየሱስ ክርስቶስ የሰጠው ትእዛዝ ነው። ትእዛዝ ነው። ቀጥታ እንድንጠመቅ ጌታችን ኢየሱስ ክርስቶስ አዟል። ስለዚህ ማንም ክርስቲያን የኢየሱስ ክርስቶስ ዳግም የተቀበለው ሁሉ የጌታን ትእዛዝ ማክበር ስላለበት ይጠመቃል። ምክንያቱም ጌታ አጥምቁ ስላለ እንጠመቃለን። ቤተክርስቲያን ታጠምቃ ነበረ። የቆሮንቶስ ቤተክርስቲያን ተጠምቀዋል። የገላትያ ሰዎች ተጠምቀዋል። የቆላስይስ ቤተክርስቲያን ተጠምቀዋል። ሮም ቤተክርስቲያን ላይ እንደተጠመቁ እናያለን። ሐዋርያት ሥራ ምዕራፍ 8 ላይ የኢትዮጵያዊ ጃንደረባ ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ባመነ ጊዜ ፊልጶስ ውሃ ሲያገኝ አጥምቆታል። የጌታ ትእዛዝ ነው። ቤተክርስቲያን ታደርገዋለች። ቅዱስ ስርዓት ነው። ምንድን ነው ግን ትምህርቱ ለእኛ የምንለው የሚለው ነው ዋና መያዝ ያለብን። ለእኛ ትልቁ ትምህርት ቅድም አንስቼ ነበረ። ጌታችን ኢየሱስ ክርስቶስ በዮሐንስ እጅ ሲጠመቅ ጽድቅን ሁሉ እንፈጽም ዘንድ ይገባናል ብሎታል። እንዴ አንተ እኮ ወደ እኔ ትመጣለህ እንዴ ያለው ዮሐንስ፣ ወደ እኔ ትመጣለህ እንዴ? አንተ እኮ ቅዱስ ነህ፣ አንተ እኮ ኃጢአት የለብህም። እኔ እኮ ማጠምቀው ኃጢአተኞችን ነው፣ ለመሲሁ ለክርስቶስ እያዘጋጀው ነው ማጠምቀው። አንተ ግን እኮ ክርስቶስ የእግዚአብሔር ልጅ ኃጢአት የለብህ፣ እንዴት ወደ እኔ ትመጣለህ? አላጠምቅህም ብሎ ሲከለክለው ችግር የለውም፣ ጽድቅን ሁሉ እንፈጽም ዘንድ ይገባናል። እኛን ወንድሞቹን ለማዳን እኛን መምሰል ስለነበረበት ዝቅ ብሎ ከሕግ በታች ሆኖ ሰው ሆኖ ወንድሞቹን መስሎ እንደመጣ ሁለተኛው አዳም ሆኖ እንደመጣ ለማሳየት ጌታችን ተጠመቀ። የኔ ዘመዶች እኛስ እኛ ኃጢአተኞች ነን። ከኢየሱስ ክርስቶስ ጋር መተባበራችንን አንድ መሆናችንን የምንገልጽበት ቅዱስ ስርዓት ነው። ምን? የውሃ ጥምቀት። አዳኙ ኢየሱስ ነው። የሚያድነው ኢየሱስ ነው። ከአዳኙ ከኢየሱስ ጋር ከሁለተኛው አዳም እኛን ወክሎ ከመጣው ከኢየሱስ ክርስቶስ ጋር አንድ መሆናችንን የምንመሰክርበት ቅዱስ ስርዓት ነው የውሃ ጥምቀት። የሆነ በጣም extreme ወስደነው ያድናል ወደሚለው አንወስደውም። ደግሞ ወደዚህ ደግሞ ለጥጠነው ደግሞ ባዶ ስርዓት መሆኑን ደግሞ ማሰብ የለብንም። ታዲያ ሲባል ከኢየሱስ ክርስቶስ ጋር መተባበራችንን አንድ መሆናችንን በምን? በሞቱ፣ በቀብሩ፣ በትንሳኤው አንድ መሆናችንን የምንመሰክርበት ቅዱስ ስርዓት ነው። አንደኛ ቆሮንቶስ ምዕራፍ 10 ላይ ቁጥር 2 በጣም የሚገርም ነው። ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ምትል ቃል አለች። አስደናቂ ነው በጣም። ሙሴ ከፊት ነው ያለው፣ የእስራኤል ሕዝብ ከኋላ ነው። ሙሴ ሲገባ አብረው ተከትለው ገቡ ወደ ባህሩ። የነሱ ሙሴያቸውን ተከትለው ነው የገቡት። የኛ ሙሴ ኢየሱስ ክርስቶስ ነው። እኛ ልክ ሲሞት ተባበር ነው ከሱ ጋር በሞቱ፣ ሲቀበር ተባበር ነው በቀብሩ፣ ሲነሳ ተነሳን በትንሳኤ ተባበር ነው። ይሄ መጽሐፍ ቅዱስ ያስተምራል። Yes፣ መተባበራችንን በምንድን ነው የምንገልጸው? በጥምቀት። ሮሜ 6 ላይ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ እንደተጠመቅን የምትል ቃል አለች። ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ለካ ከኢየሱስ ጋር አንድ መሆናችንን አንድ ሲሞት ሞተናል፣ ሲቀበር ተቀብረናል፣ ሲነሳም ተነስተናል። ከማን ጋር? ከኢየሱስ ጋር። እኔ ከክርስቶስ ጋር ተሰቅያለሁ ይላል። የተጠመቃችሁ ክርስቶስን ለብሳችሁታል ይላል ገላትያ መጽሐፍ፣ እንዲሁም ቆላስይስ ላይ። So ከኢየሱስ ክርስቶስ ጋር በመንፈስ bondage ተሳስረን አንድ ሆነን እንደ ሞት እንደተቀበረ እንደተነሳ እንዲሁ ያንን አስደናቂ እውነት በጥምቀት እንመሰክራለን። የኔ ዘመዶች እውነቱ ተከናውኗል። ልክ አዳም ወክሎን ኃጢአት ሰርቶ ክብር አልባ እንዳደረገን ሁለተኛው አዳም ኢየሱስ ክርስቶስ ወክሎን ሲሞት ሞተናል፣ ሲቀበር ተቀብረናል፣ ሲነሳ ተነስተናል። በውስጡ ነበርን፣ በክርስቶስ ውስጥ ነው። በአዳም ውስጥ ሆነን ኃጢአተኛ እንደሆን ነው። በክርስቶስ ውስጥ ሆነን ደግሞ ለኃጢአት ሞተናል፣ እንዲሁም ለኃጢአት ተቀብረን ለአዲስ ሕይወት አዲስ ፍጥረት ሆነን ተነስተናል። ይሄ እውነት ነው፣ reality ነው። የምንመሰክረው ግን በሚታየው ዓለም ላይ በጥምቀት ነው። ልክ ስንጠመቅ እኔም ከክርስቶስ ኢየሱስ ጋር ለኃጢአት ሞቻለሁ፣ ተቀብሬያለሁ፣ ለአዲስ ሕይወት ተነስቻለሁ ብለን የምንመሰክርበት ቅዱስ ስርዓት ነው። አስደናቂ ስርዓት ነው። በጣም የሚደንቅ ነው። እስራኤላውያን በባህር ውስጥ ገቡ፣ ከዛ አልፈው ሄዱ። ከዛ በኋላ በፍጹም ልታገኟቸው በማትችሉ መልኩ አሮጌው እዛ ባህር ውስጥ ተቀብሮ ቀርቷል። እነሱ ወደ አዲስ ወደ ተስፋይቱ ምድር ሄደዋል። እኛም ልክ ስንጠመቅ ከኢየሱስ ክርስቶስ ጋር ለኃጢአት ሞተናል። ለዚህ ዓለም ግሳንግስ ሞተናል። ለአዲስ ሕይወት ተነስተናል። ይሄ እውነት ነው፣ reality ነው። ትሞታላችሁ ሳይሆን ሞተናል ነው የሚለው፣ reality ነው። የሞተስ ከኃጢአት ነፃ ወጥቷል ይላል። ሞተናል፣ ሮሜ 6 ሞተናል ይላል። ታዲያ ይህንን ህይወት እንዴት ላምጣው ነው? ከዛ በኋላ ምዕራፍ 7 ምዕራፍ 8 ሮሜ እያስተማረ የሚሄደው ከመንፈስ ቅዱስ ጋር ባለን ግንኙነት ለኃጢአት የሞተውን ገለነው አዲሱን ማምጣት እንችላለን። ግን ትልቁ ትምህርት ጥምቀት ነው። ጥምቀቱን ስናስብ ከኢየሱስ ክርስቶስ ጋር ተባብረናል። ሲሞት ሞተናል፣ ሲቀበር ተቀብረናል፣ ሲነሳ ተነስተናል። አሁን የምንኖረው ያንን አዲሱን ህይወት በዚህ ምድር ላይ እያሳየን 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 fully ክርስቶስን ወደ መምሰል የምንመጣበት ህይወት ውስጥ ነው ያለነው። ክብር ለኢየሱስ ይሁን። So ሲሞት ሞተናል፣ ሲቀበር ተቀብረናል፣ ሲነሳ ተነስተናል። አስደናቂ እውነት ነው። ይህንን እውነት ገንዘባችን ማድረግ እንድንችል እግዚአብሔር ይርዳን። ምን ሆኗል? ኢየሱስ በውስጡ ከቶን በመስቀል ላይ ሞቷል፣ ተቀብሯል፣ ተነስቷል። ይሄ እውነት እኔ በምን መሰክራለሁ? በጥምቀት። ስጠመቅ ምን እያልክ ነው? ከኢየሱስ ጋር ሞቻለሁ፣ ተቀብሬያለሁ፣ ለአዲስ ህይወት ተነስቻለሁ ብዬ ለዚች ዓለም የምንመሰክርበት ቅዱስ ስርዓት ነው። እግዚአብሔር በማስተዋል ብዛት ይባርክን። ክርስቲያን ኃጢአት የማይሰራው ከክርስቶስ ጋር ስለሞትን፣ ከኢየሱስ ጋር ተባብረን በመንፈስ በመንፈስ ተባብረን ሞተናል፣ አንድ ሆነናል። ይህንን ደግሞ አንድነታችንን በጥምቀት የምንመሰክርበት ቅዱስ ስርዓታችን እንደሆነ እንድናስብ እግዚአብሔር ሁላችንን ይርዳን በኢየሱስ ክርስቶስ።